ኢትዮጵያን ዓለም ላይ በግንባር ቀደምትነት ካስተዋወቁ የስፖርት አይነቶች መካከል አትሌቲክስ ቀዳሚውን ስፍራ ይይዛል። በተለያዩ ዓለም አቀፍ ውድድሮች ላይ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ያውለበለቡ እንዲሁም በቀጣይ ውጤት ያመጣሉ ተብለው የሚጠበቁ አትሌቶች ግን በመኪና ጎዳናዎች ላይ ከመኪና ጋር እየተጋፉ ልምምድ ሲያደርጉ መመልከት አዲስ አይደለም። አትሌቶች ደረጃቸውን እየጠበቁና ከሌሎች ሀገራት አንጻር ጊዜውን ያልዋጁ አመቺ የመለማመጃ ቦታዎችን ባጡ ቁጥር እንደ ሀገር የሚመዘገበው ውጤት ላይ አሉታዊ ተጽዕኖ እያሳደረ እንደሆነ ይነገራል። በኢትዮጵያ የአትሌቲክስ ልምምድ በሚዘወተርበት ጃን ሜዳ ተገኝተን ያነጋገርናቸው አትሌቶች ምቹ የሆነ የመለማመጃ እጦት ለልምምድ እንከን እንደሆነባቸው ይገልጻሉ።
የመለማመጃ እንኳን እጥረት አለ። ሜዳ እንኳን ተስተካክሏል፣ ግን በደንብ መስተካከል አለበት። ብዙ የሚያሰራ አይደለም እና የሜዳ ተግባሮች መሰናክሎችም ብዙ አሉ እና እነሱ መስተካከል አለባቸው። በተለይ ደግሞ ሜዳ ተግባር
More ድጋፍ ያስፈልጋቸዋል ብዬ የማምነው ፕሮጀክት ላይና ሁለተኛ ዲቪዚዮን ያሉ አትሌቶች more support ቢደረግ፣ የሜዳ advantage ቢያገኙ። ለምሳሌ እኛ አሁን track የምናገኘው ለውድድር ብቻ ነው፣ የጎማ ትራኮች። ምክንያቱም track ያለው አካዳሚና ቀነኒሳ track ነው። ሱሉልታ ሄደን ደግሞ በክፍያ መግባት ለእኛ አስቸጋሪ ነው የሚሆነው። አካዳሚ መግባት ደግሞ ለእኛ ብዙም የተሻለ ነገር አይደለምና እንደዚህ ሜዳዎች መኖሩ ለእኛ specially ለእኛ በጣም advantage ነው።
አብዛኛው ጊዜ እዚህ ነው training የምንሰራው ጃንሜዳ እና ብዙ ጊዜ ትራኩ አሸዋ ነው፣ አይመችም እና ይሰራላቸዋል እየተባለ ተብሏል። ግን አሁን በጣም ቆየ። ግን ብዙ ጊዜ እዚህ ነው የምንሰራው እና ትንሽ አይመችም።
አሁን እንኳን ራሱ ትራኩን ቢያስተካክሉልን አሪፍ እንሮጣለን። አሁን ትራኩ ስላልተስተካከለ ያው እሱም እንደሚለን አሪፍ እየሮጥለት አይደለም፣ ማለት ትንሽ አባጣ ጎርባጣ ስላለው ያው ትራኩ የሚሰራ ከሆነ ለውጤትም አሪፍ ማለት ውጤት የሚመጣ ከሆነ ውጤት ላይ አሪፍ እንሆናለን። ያው በዛው ደግሞ training ኣችንን በትክክል መስራት እንችላለን።
በመዲናዋ ብቻ ሳይሆን በሀገር ደረጃ በቂ የሆነ የአትሌቲክስ ማዘውተሪያ ስፍራ የለም የሚሉት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት መልካሙ ተገኝ ፌዴሬሽኑ ችግሩን ለመፍታት እየሰራ መሆኑን ገልጸዋል።
በዋነኝነት ማዘውተሪያ ቦታ እንደ ከተማ ብቻ ሳይሆን ያው እንደ ሀገር የተቸገርንበት ነው። አጠቃላይ ኮሚቴ ተቋቁሞ የማዘውተሪያ ቦታው እንዲሰራ ትልቅ ትኩረት አድርገን እንግዲህ እንደምታዩት 2 ኪሎ ሜትሩን የጃን ሜዳን በቋሚነት አትሌቶቹ በክረምትም በበጋም እንዲሰሩ ይህን የማዘውተሪያ ቦታ የአሸዋ ጥርጊያ ሰርተናል። አትሌቶቹ እንደልባቸው የሚሰሩበት training ምቹ የሆነ ሜዳ ለመስራት ያው ዞሮ ዞሮ ጀምረናል። በቀጣይ እናስተካክላለን።
አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ያሉትን በአግባቡ በመጠቀምና የሚነሱ የመለማመጃ ችግሮችን በመቅረፍ ውጤት ለማምጣት ቅድሚያ ሰጥቶ መስራት እንደሚጠበቅበት ባለሙያዎች ይናገራሉ።
አሁን እንደ ልምድ አድርገን ሁል ጊዜ አዲስ አበባ ላይ ነው የምንሰራ። ሌላ ዓለም እኮ በተለያየ ባለበት ቦታ ነው የምንሰራ። ለምሳሌ አሁን አሰላ track አለ፣ ሌላ የተለያዩ ድሬዳዋ አለ፣ የተለያየ ባህር ዳር አለ። እንደዛ አይነት ቦታ ላይ እኮ ነው ማጠናከር ያለብን። ሁልጊዜ አዲስ አበባ ብቻ ስለሆነ እኮ ነው። አትሌቶች ራሳቸው በተለያየ ክልል ላይ ቢሰሩ የተሻለ ውጤትም ያመጣሉ። አዲስ አበባም አሁን እንግዲህ መቼም ያው ሁልጊዜው እያልን ነው track ራሱ ይሰራል ብዬ አስባለሁ። በዛ አይነት ሊቀል ይችላል ነው የምለው እኔ።
ሁልጊዜ በደብዳቤ ነው እየለመንን ነው። ስፖርት አካዳሚ ባይኖር ወዴት ስፖርቱ ይኖራል ብዬ አልገምትም። ትልቁ የቤት ስራ የአዲስ አበባን ስቴዲየም ማጠናቀቅ ነው። ትልቁ ለስፖርቱ እድገት ዛሬ ስፖርተኞች ቀነኒሳ ለአንድ አትሌት 200 ብር ከፍለው ነው የሚገቡት። እኛ ደግሞ አቅም የሌለን ደግሞ አሸዋ ላይ አሰርተን ነው የምንቀርበው። ስለዚህ ፍትሃዊ አይደለም። ገንዘብ ያለው ይለማመዳል፣ ገንዘብ የሌለው ደግሞ ከኋላ ይሮጣል። በዚህ መሀል ምንድን ነው ስፖርቱ እየሞተ ነው የሚመጣው። ትራክ ያላገኘ አትሌት አንተ የፈለገ ችሎታ ቢኖረ የፈለገ manual ብትይዝም ውጤታማ ማድረግ ይከብዳል። የተሻለ ሰዓት እንዲገቡ ታደርጋለህ እንጂ ለሀገር አይበቁም። ስለዚህ ትልቁ ማዘውተሪያ ስፍራ
ኢትዮጵያን በዓለም አደባባይ ከቀዳሚዎች ተርታ በሚያሰልፋት አትሌቲክስ ውድድሮች ሲደርሱ ከመጣደፍና ውጤት ሲጠፋ ከመወቃቀስ አስቀድሞ መዘጋጀትና አትሌቶችን ውድድሮች በሚፈልጉት መልኩ ማዘጋጀት ቅድሚያ ሊሰጠው ይገባል።